ሰላማችሁ ጤናችሁ የበዛ ይሁን ውድ የዚህ ሚዲያ ተከታዮች፣ እንደምን ቆያችሁ? ይህ መጽሐፍ ቅዱሳዊ የህልም ፍቺ ቻናል ነው። ከዚህ በኋላም ተመሳሳይ ቪዲዮዎችን በምንለቅበት ጊዜ ቶሎ ወደ እናንተ እንዲደርስ ይህንን ቪዲዮ like በማድረግ እንዲጀምሩ አሳስባችኋለሁ። እንዲሁም subscribe ያላደረጋችሁ subscribe ማድረጉን እንዳትረሱ። እንዲፈታላችሁ የምትፈልጉትን የህልም ፍቺ ደግሞ በ comment ስር ማስቀመጥ ትችላላችሁ። ጌታ ይባርካችሁ። አብራችሁን ቆዩ። በህልም ሸንኮራ ማየት ምን ማለት ነው? ወይም ደግሞ ሸንኮራ አገዳ መብላት ምን ማለት ነው የሚለውን እኔ ሸንኮራ አገዳ በተፈጥሮ ጣፋጭ ነው። ነገር ግን በውስጡ ደግሞ ብዙ ውሃ አለበትና ሸንኮራ አገዳ ስንበላ ጣፋጩን ነገር ብቻ ሳይሆን ብዙ ውሃም እየጠጣን መሆኑን ማወቅ አለብን። በህልማችን ይህንን ሸንኮራ የበላን ወይም ደግሞ ካየን ምን ማለት ነው? ሌሎች ስለ እኛ መልካም ነገር እንደሚያወሩ፣ መልካም ምስክርነት እንደምንሰማ የሚጠቁም ህልም ነው። ለጆሮአችን ጣፋጭ የሆኑ ወሬዎችን፣ ለጆሮአችን ጣፋጭ የሆኑ ቃላትን እንደምንሰማ፣ በ text ሊሆን ይችላል፣ በድምጽ ሊሆን ይችላል፣ እንደምንሰማ ያሳያል። እንዲህ አይነት ህልም ብዙ ጊዜ በፍቅር ግንኙነት ውስጥ በምንሆንበት ጊዜ ይታያል። ምን ማለት ነው? ጓደኛችን ወይም ጓደኛሽ ስለ አንቺ ጥሩ ጥሩ ነገሮችን ይናገራል፣ እያሞገሰ ስለ መልክሽ፣ ስለተለያዩ ነገር ጥሩ ጥሩ ነገር እንደሚናገር እና ያ ደግሞ ልክ ሸንኮራ ለአፋችን እንደሚጣፍጥ፣ ያ ድምፁ ለጆሮአችን እንደሚጣፍጥ፣ ለአእምሮአችን ለሀሳባችን እንደሚጣፍጥ የሚጠቁም ህልም ነው ማለት ነው። በተመሳሳይ ሁኔታ ደግሞ በህልም ስኳር ማየት፣ ስኳር በነገራችን ላይ ሸንኮራ አገዳ ተጨምቆ በውስጡ ያለው ውሃ ሙሉ በሙሉ evaporate እንዲያደርግ ተደርጎ ስኳሩ ጣፋጩ ነገር ብቻ እንዲቀር ነው የሚደረገው። እና ስኳር በህልም ካየን ሆን ተብሎ ጣፋጭ ምስክርነት ብቻ ስለመኖሩ፣ ሆን ተብሎ negative የሆኑ ነገሮችን ሁሉ አስወግዶ ስለኛ ጥሩ ጥሩ ነገር ብቻ መናገር ስለመኖሩ የሚጠቁም ነው። መልካም ምስክርነቱ ጥሩ ሆኖ ሳለ ነገር ግን በተፈጥሮ በህይወት ሁልጊዜ ጣፋጭ ነገር ብቻ አይደለም። አንዳንዴ ደስ የማይሉ ነገሮችን ባህሪዎችን በእኛ ላይ አሉና ጥሩ ጓደኛ እንደ መስታወት ነው ይባላልና የእኛን ጥሩ ነገሩንም መጥፎ ነገሩንም የሚነግሩን ጥሩ ናቸው። በዛ balance አድርገን መስማት መቻል አለብን። የግድ ጣፋጭ ጣፋጭ ነገር ብቻ የሚነግረን ሰው ይወደናል ማለት የሚለውን መጠንቀቅ ያስፈልጋል። ክፍተታችንንም ችግራችንንም ሊነግረን የሚችል፣ የተፈጥሮ ችግራችንን የሚነግረን ሰው እሱ እንደ መስታወት ነው ማለት ነው።